ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ፕሬዝዳንትነት ለ6 ወር የተሰጠው የመጅሊስ ሂደት 3 ዓመት ቆይቶ የሙስሊሙን አንድነት አላስጠበቀም። የተፈረሙበት ሰነዶችን ደግሞ ተግባራዊ እንዲሆኑ አላደረገም። ይህንን ቅድም የጠቀስኳቸው የመንግስት ኃላፊዎች አይተውታል፣ በግላቸውም ተገርመዋል፣ ደንግጠዋል ያለውን ሁኔታ። እስከ አሁን ግን ህግና ህግን ተግባራዊ ለማድረግ አልቻሉም። ስለዚህ መንግስትም እንደ መንግስት ፓርላማ ራሱ የሚያወጣውን ህግ ፓርላማ ሊያስፈጽም አይችልም። ፓርላማ ወደ መሬት ሊያወርደው አይችልም። አስፈጻሚ አካል አለ። ፓርላማ ህግ ያወጣል። ህግ የሚተረጉምና ህግ የሚያስፈጽም አካል አለ። ከዚህ ከመጅሊሱ ጋር በተያያዘ ህግና ህግን ተከትሎ ተቋማዊ አሰራርን ተከትሎ የሄደው የትኛው ሂደት ነው የሚለው በደንብ መታየት አለበት። ከዚህ አንጻር ሲታይ እዚህ ያለነው ሁለት ወገኖች አይደለንም። አንዱ ወገን ህግና ስርዓትን ደንብን ተከትሎ መመሪያን ተከትሎ የሄደ ሁለቱንም የያዘ፣ አሁን ሁለት ወገን ተብሎ የሚጠቀሰው ሶፊ ሰለፊ የሚባለው በአንድ ወገን የመጣ ነው። ሶፊይም ሰለፊይም አንድ ላይ ሆነን በህግና በደንብ የሄድን ነው። በመጨረሻ ለማሳጠር ያህል እርሶ ጋር እዚህ በተቀመጥንበት እርሶ ያስቀመጡት አንድ ነገር አለ። ያም ምንድነው? ጉዳዩ የእናንተ ነው። መንግስት ጣልቃ አይገባበትም። ይህንን ጉዳይ ቁጭ ብላችሁ አውርታችሁ ከተስማማችሁ በ consensus እገሌ መሪያችን ነው ብላችሁ ስጡ። ካልተስማማችሁ ደግሞ በድምፅ ብልጫ እገሌ መሪያችን ነው ብላችሁ ስጡን። ያ መሪ ተቀዳሚ ሙፍቲ ኢድሪስ ሸህ ዑመር ኢድሪስ ሊሆኑ ይችላሉ። ያ መሪ ቃል በቃል ነው የምጠቅሰው እርሱ ያሉትን ሸህ ጣሃ ሊሆኑ ይችላሉ። ያ መሪ ጫላ ሊሆን ይችላል። እናንተ ብቻ በ consensus ወይንም ደግሞ በድምፅ ብልጫ ህግና ስርዓቱን ጠብቃችሁ ስጡን ብላችኋል። እኛ በዛ ደረጃ ተሰብስበን ህግና ስርዓቱን ጠብቀን የሰላም ሚኒስቴር እየታዘበ ጫላን መርጠናል። ስለዚህ ያ የመረጥነውን አካል መጅሊሱን እንዲረከብ ይደረግልን። በ3 ዓመት ሂደት ውስጥ ደግሞ መጅሊሱን ያከሸፈ አካል አለ፣ ግልጽ በግልጽ ስለምንነጋገር ያንን አካልም ደግሞ ይነሳልን አንፈልገውም አይደለም የተባለው። በ3 ዓመት ሂደት ውስጥ አስፈላጊ የሆነ የህዝበ ሙስሊሙን ከፍታ የሚመጥን ውጤት ስላላስገኛችሁ የሚመጥናችሁ ቦታ የፈትዋ ስለሆነ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ፣ ዶክተር ጄላን፣ ሸኽ መኑል ከሪም እንዲሁም ደግሞ ዶክተር ሸኽ መሐመድ ሐሚዲን በፈትዋ ተመድባችኋል። ይሄም ዘርፍ ከፍተኛ የሆነ ፍላጎት የሚያስፈልገው ስለሆነ እዚህ ጋር ስሩ ተብሏል። አይ አንለቅም የሚባል ነገር ተገቢ አይደለም።
በሄድንበት ዓለም ኮርተን የምንናገርባቸው አባቶች መሆን ትችሉ ነበር። ግን ያው ዱንያ በጣም መጥፎ ነው። ዱንያ በጣም መጥፎ ነው። የሚያጣላችሁ ኮብራ፣ የሚያጣላችሁ ቢሮ ነው። እኔ መጨረሻ እምቢ ስትሉ ለእስላም ወጥቼ እናገራለሁ። በኮብራ የሚፋጁት ለዲን አይደለም ብዬ ቅድም ያነሳኋቸውን አንድ በአንድ ለህዝቡ እናገራለሁ። ችግር የለም። ማስረጃም ስላለኝ የሚያጣላችሁ ጉዳይ ማስረጃውን ሁሉ አውጥቼ የምናገረው እንጂ አሁን ምሳሌ ሙፍቲ ተቆጥ ተናደው ከተቆጡ አቡበከር ለምን ዝም አይልም? አቡበከር ድንገት አኩርፎ ከተናገረ ለሙፍቲ ጆሮ ቆንጥጠው ተው በቃ ልጅ እንደዛ አይባልም አይልም። ለምን ሰው ይሰማችኋል? እናንተን ውጪ በ social media ሙስሊም ያልሆኑ ሰዎች እናንተን እያባሉ እንዲውሉ ያደረጋችሁት እናንተ ናችሁ። የሙስሊምን ክብር ዝቅ ያደረጋችሁት እናንተ ናችሁ። የኛንም ልምምጥ የኛንም እናንተን መለማመጥ 10 ጊዜ ባካችሁ ባካችሁ ማለት ተናግረዋል አባታችን በኦሮምኛ ያሉት አንደኛ ወደ ኋላ አትመልሱን፣ ወደ ኋላ መመለስ አንፈልግም። ሁለተኛ
ቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ፕሬዝዳንትነት ለ6 ወር የተሰጠው የመጅሊስ ሂደት 3 ዓመት ቆይቶ የሙስሊሙን አንድነት አላስጠበቀም። የተፈረሙበት ሰነዶችን ደግሞ ተግባራዊ እንዲሆኑ አላደረገም። ይህንን ቅድም የጠቀስኳቸው የመንግስት ኃላፊዎች አይተውታል፣ በግላቸውም ተገርመዋል፣ ደንግጠዋል ያለውን ሁኔታ። እስከ አሁን ግን ህግና ህግን ተግባራዊ ለማድረግ አልቻሉም። ስለዚህ መንግስትም እንደ መንግስት ፓርላማ ራሱ የሚያወጣውን ህግ ፓርላማ ሊያስፈጽም አይችልም። ፓርላማ ወደ መሬት ሊያወርደው አይችልም። አስፈጻሚ አካል አለ። ፓርላማ ህግ ያወጣል። ህግ የሚተረጉምና ህግ የሚያስፈጽም አካል አለ። ከዚህ ከመጅሊሱ ጋር በተያያዘ ህግና ህግን ተከትሎ ተቋማዊ አሰራርን ተከትሎ የሄደው የትኛው ሂደት ነው የሚለው በደንብ መታየት አለበት። ከዚህ አንጻር ሲታይ እዚህ ያለነው ሁለት ወገኖች አይደለንም። አንዱ ወገን ህግና ስርዓትን ደንብን ተከትሎ መመሪያን ተከትሎ የሄደ ሁለቱንም የያዘ፣ አሁን ሁለት ወገን ተብሎ የሚጠቀሰው ሶፊ ሰለፊ የሚባለው በአንድ ወገን የመጣ ነው። ሶፊይም ሰለፊይም አንድ ላይ ሆነን በህግና በደንብ የሄድን ነው። በመጨረሻ ለማሳጠር ያህል እርሶ ጋር እዚህ በተቀመጥንበት እርሶ ያስቀመጡት አንድ ነገር አለ። ያም ምንድነው? ጉዳዩ የእናንተ ነው። መንግስት ጣልቃ አይገባበትም። ይህንን ጉዳይ ቁጭ ብላችሁ አውርታችሁ ከተስማማችሁ በ consensus እገሌ መሪያችን ነው ብላችሁ ስጡ። ካልተስማማችሁ ደግሞ በድምፅ ብልጫ እገሌ መሪያችን ነው ብላችሁ ስጡን። ያ መሪ ተቀዳሚ ሙፍቲ ኢድሪስ ሸህ ዑመር ኢድሪስ ሊሆኑ ይችላሉ። ያ መሪ ቃል በቃል ነው የምጠቅሰው እርሱ ያሉትን ሸህ ጣሃ ሊሆኑ ይችላሉ። ያ መሪ ጫላ ሊሆን ይችላል። እናንተ ብቻ በ consensus ወይንም ደግሞ በድምፅ ብልጫ ህግና ስርዓቱን ጠብቃችሁ ስጡን ብላችኋል። እኛ በዛ ደረጃ ተሰብስበን ህግና ስርዓቱን ጠብቀን የሰላም ሚኒስቴር እየታዘበ ጫላን መርጠናል። ስለዚህ ያ የመረጥነውን አካል መጅሊሱን እንዲረከብ ይደረግልን። በ3 ዓመት ሂደት ውስጥ ደግሞ መጅሊሱን ያከሸፈ አካል አለ፣ ግልጽ በግልጽ ስለምንነጋገር ያንን አካልም ደግሞ ይነሳልን አንፈልገውም አይደለም የተባለው። በ3 ዓመት ሂደት ውስጥ አስፈላጊ የሆነ የህዝበ ሙስሊሙን ከፍታ የሚመጥን ውጤት ስላላስገኛችሁ የሚመጥናችሁ ቦታ የፈትዋ ስለሆነ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ፣ ዶክተር ጄላን፣ ሸኽ መኑል ከሪም እንዲሁም ደግሞ ዶክተር ሸኽ መሐመድ ሐሚዲን በፈትዋ ተመድባችኋል። ይሄም ዘርፍ ከፍተኛ የሆነ ፍላጎት የሚያስፈልገው ስለሆነ እዚህ ጋር ስሩ ተብሏል። አይ አንለቅም የሚባል ነገር ተገቢ አይደለም።